ሰላም፣ እንደምን ዋላችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ጄሪ ነኝ። እንኳን ለዛሬዋ ቀን፣ ለዚች ሰዓት፣ ለዚች ቀን አደረሳችሁ አደረሰን። እግዚአብሔር አምላክ ስሙ የተባረከ የተመሰገነ ይሁንልን። ዛሬ ደግሞ የምንሰራው በጣም የምወደው ሁል ጊዜ የምጠቀመውን mushroom አልጫ ወጥ ነው የምንሰራው። ለጾም ጊዜ በጣም ነው የምወደውና ብዙ ጊዜ እጠቀመዋለሁ፣ እሰራዋለሁ እና ለእናንተ ደግሞ share ላርጋችሁ እንዴት እንደምሰራው ላሳያችሁ ብዬ ነው። እንደ በግ ቅቅል፣ እንደ በግ አልጫ ወጥ እንደምንሰራው ነው የምሰራው። ሽንኩርት በጣም ይፈልጋልና ሽንኩርት በዛ አደርግበታለሁኝ። እዚህ ጋር ቀይ ሽንኩርት 500 ግራም ከትፌ ይኸው አዘጋጅቻለሁኝ። እዚህ ጋር mushroom ኤን በዚህ መልኩ ከታትፌ ያለሁኝ። እዚህ ጋር ካሮት፣ እዚህ ጋር spring onion ወይም ደግሞ ባሮ ሽንኩርት፣ እዚህ ጋር ቃሪያዎች፣ እዚህ ጋር chili ቃሪያ ነው። ይሄኛው በጣም የሚያቃጥለው ቃሪያ ነው። ይችኛዋ ደግሞ ቀይና green ኑ ትልልቁ ቃሪያ ነው። እዚህ ጋር ደግሞ ቅመሞቹ እርድ፣ ነጭ ቆንዶ በርበሬ እና ድንብላል የተፈጨ፣ ኮረሪማ፣ አራት አይነት ቅመም። እዚህ ጋር ደግሞ ነጭ ሽንኩርትና ጅንጅብል፣ ይሄ እዚሁ ቤት ውስጥ ያዘጋጀሁት ነው፣ አብሮ የተፈጨ ነው። እዚህ ጋር ደግሞ ጨው አለኝ። እዚህ ጋር ዘይት። አሁን በእነዚህ ነገሮች ቆንጆ አልጫ ወጥ፣ የበግን ስጋ የሚያስንቅ የምትወዱት ቆንጆ አልጫ ወጥ ሰራና እናያለን። አብረን እንሰራለን። እንደምትወዱት በጣም እርግጠኛ ነኝ እና አብራችሁን ቆዩ። የጄሪ ቲዩብ ተከታታዮች የሆናችሁ የምታበረታቱኝ፣ ሁል ጊዜ በ comment ም like፣ share በማድረግ የምትረዱኝን በሙሉ እህቶች ወንድሞቼን በጣም አመሰግናለሁ። እግዚአብሔር አምላክ ያክብርልኝ። አሁን ወደ ስራችን እንሂድ። እንግዲህ እዚህ ጋር በመጀመሪያ ቀዩን ሽንኩርቴ አበስላለሁ ማለት ነው። እሳቱን ለኩስና ይኸው ለኩሻለሁኝ። አሁን በደንብ አበስለዋለሁ። ሽንኩርቱ እስከሚበስልልኝ ድረስ አሁን ይሄንን mushroom በደንብ ማጠብ አለብኝ። በደንብ አጥበዋለሁ ማለት ነው። ሽንኩርታችንን እንግዲህ በደንብ እናበስላለን ማለት ነው። እዚህ ጋር ያልነገርኳችሁ mushroom ኣችን ብዙ ጊዜ አፈር ምናምን ጠጠር sand ኦች ይኖራሉ mushroom ውስጥና በደንብ ውስጡን ሁሉ በውሃ ማጠብ ይገባናል። ብዙ ጊዜ የማደርገው እኔ ነጭ ሽንኩርትና ጅንጅብሉ ከቀይ ሽንኩርቴ ጋር አልጫ ስሰራ አብሬ አበስለዋለሁ ማለት ነው። አንድ የሾርባ ማንኪያ ነጭ ሽንኩርትና ጅንጅብሉን እጨምራለሁ ማለት ነው። አሁን ዘይት ትንሽ እጨምራለሁኝ። ለምን ሽንኩርቱ እንዲጠቁርብኝ ስለማልፈልግ፣ ከለሩ ላልጫ ስለመሆን የምፈልገው በዘይት ነው የምጠብሰው። በመቀጠል ባሮ ሽንኩርቱን ደግሞ ጨምራለሁ። ባሮ ሽንኩርት እንደነገርኳችሁ ባለፈውም ምግባችንን ያጣፍጥልናል። በመቀጠል ካሮቱንም አብሬ ከሽንኩርቱ ጋር በደንብ ጥብስ አደርገዋለሁኝ። በመቀጠል ቅመሞቹን፣ እርዱን ሁሉንም አንድ ላይ እጨምረዋለሁ ማለት ነው። ከዛ አብረን እንጠብሰዋለን። ይሄንን አልጫ ወጥ በእንጀራ ብትፈልጉ በሩዝ ራሱ ይጣፍጣል። የሩዝ ማባያ ማድረግ ትችላላችሁ። እኔ ግን ብዙ ጊዜ የምበላው በእንጀራ ነው። በእንጀራ በጣም ነው የሚጣፍጠው። እኛ ቤት በጣም ልጆችም ይወዱታል። ስጋ ወጥ ነው የሚመስለው። በቃ የሆነ የበግ ወጥ፣ የበግ አልጫ ወጥ እሱን ነው በቃ taste ኡና በጣም ትወዱታላችሁ። ሞክሩትና እርግጠኛ ነኝ አስተያየታችሁ እንደምትነግሩኝ። በተለያየ ነገር መብላት፣ በመኮረኒ መብላት ትችላላችሁ፣ በፓስታ መብላት ትችላላችሁ። በእንጀራ ደግሞ ልዩ ነው። ሽንኩርቱን እንደዚህ በደንብ ከጠበስኩኝ በኋላ አሁን ደግሞ mushroom ኡን ከትና ደግሞ አብሬ ጠብሳለሁ። የታጠበውን mushroom ጨምሬ ደግሞ አብረን ከሽንኩርቱ ከዘይቱ ጋር ጥብስ እናደርገዋለን ማለት ነው። ያው mushroom ኡ ያው እንደ ጎመን ትንሽ ይሆናል። አሁን ስታዩት ብዙ ይመስላል እንጂ ሲበስል እንስ ነው የሚለው። እንደዚህ አደረግና መጀመሪያ ክድን አደርገዋለሁኝ። ድብልቅ እያደረኩኝ ከሽንኩርቱ ጋር አብሬ በደንብ ጠብሰዋለሁ ማለት ነው። ልክ እንደ በግ ስጋ እንደምናቁላላው በደንብ አብረን እናቁላለዋለን ማለት ነው። በደንብ እንጠብሰዋለን አብረን ውሃ ሳንጨምር ማለት ነው። እየበሰለ እየጠበስኩት ነው። በቃ ከስጋ ምንም አይለይም። ልክ የስጋ የበግ ስጋ ወጥ ነው የቴስቱ። አንድ ጊዜ አንድ ታሪክ ብነግራችሁ፣ አንዲት ጓደኛዬ ሮብ ቀን ቤቴ መታ ይሄንን ሰርቼ ነበር በአጋጣሚና አቀረብኩኝ። አልነገርኳትም ምን እንደሆነ፣ ዝም እያቀረብኩላትና ልክ አፏ ውስጥ ከከተተች በኋላ ነው ወደ bathroom የሮጠችው። ሮጣ ተፋችው። ምን ነው ስላት፣ ዛሬ እኮ ሮብ መሆኑን ረስተሽው ነው ወይ? ዛሬ ሮብ ነው፣ እንዴት ስጋ በሮብ ሰራሽ ብላ። እስከዚህ ደረጃ መገመት አትችሉም። ስጋ ወጥ ነው በቃ የሚመስለውና በጣም ነው የምትወዱት፣ እርግጠኛ ነኝ። ወደ እናንተ ማመጣው የሚጠቅም ነገር ነው። ትወዱታላችሁ። ሰርታችሁ ደግሞ ሞክሩት። እንግዲህ እስካሁን እንደምታዩት ምንም አይነት ውሃ አልጨመርኩኝም፣ ውሃ አልተጠቀምኩኝም። እስካሁን በዘይቱና በሽንኩርቱ ነው እየጠበስኩኝ ያለሁት። በደንብ መጥበስ አለብን mushroom ኡን ከሽንኩርቱ ከዘይቱ ጋር ያለ ውሃ ማለት ነው። መጀመሪያ ምንም አይነት ውሃ አናስነካም። ከለሩ ሁሉ እንዴት እንደሚያምር። አሁን እንደምታዩት mushroom ኡ እንደዚህ አይነት በቃ አነስ ብሎ ራሱ brown ነገር መሆን ሲጀምር ውሃ፣ ሙቅ ውሃ ነው የምንጨምረው። እንደነገርኳችሁ ሁሌ ምግባችን ላይ ሙቅ ውሃ ለመረቅ መረቅ እንዲሆንልን ትንሽ ውሃ ጨመርኩኝ ማለት ነው። አሁን ገና ውሃ ጨመርኩ ማለት ነው። በደንብ ከጠበስኩት በኋላ ትንሽ ደልደል ስላለ መረቁ ልዩ ነው ብታዩት፣ ልክ እንደ በግ መረቅ የወጡ taste እንደ በግ ነው። የበግ ስጋ ነው የሚመስለው የሚጣፍጠው። እና ይሄንን በሳምንት አንድ ቀን ሁለት ቀን ብትመገቡ በጣም ጥሩ ነው። ለጤናም ጠቃሚ ነው ብዬ ነው የማስበው። አሁን ይሄ ውሃው ይበቃኛል። በዚህ መንገድ ከዚህ የበለጠ እንዲቀጥንብኝ አልፈልግም። እኔ ይህንን ደግሞ አበስለዋለሁ ትንሽ ማለት ነው።
እንደዚህ ከከለስኩ በኋላ ውሃ፣ ትንሽ ውሃ፣ ጨው ጨምራለሁ። ጨው የሚበቃኝን ጨምርና አሁን ይሄንን አበስለዋለሁ ማለት ነው። አሁን እንደምታዩት የመሽሩም አልጫ ወጣችን ሽታው ሁሉ እንዴት ደስ እንደሚል በቃዋል። አሁን መጨረሻ ላይ last minute ቃሪያዎቹን እንጨምራለሁ ማለት ነው። ቃሪያው በጣም እንዲበስልብኝ ስላልፈለግኩኝ ነው። መጨረሻ ላይ 2 minute ሲቀረው ቃሪያውን ጨምርና እሳቴን አጠፋዋለሁ ማለት ነው። እሳቱን አጠፋሁት። በዛው በሙቀቱ ይበቃዋል ቃሪያው አለው። እንግዲህ የመሽሩም አልጫ ወጣችን እንደምታዩት ይህንን ይመስላል፣ ተጠናቋል። እርግጠኛ ነኝ እንደምትወዱት። የበግ ወጥ ምን ያደርጋል ነው የምትሉት፣ እርግጠኛ ነኝ። ሰርታችሁ አስተያየታችሁን ፈልጋለሁኝ። አሁን ቀርበዋለሁ ማለት ነው። ይኸው እንግዲህ እንደምታዩት የመሽሩም ወጣችን የበግ ወጥን የሚያስንቅ ቆንጆ አልጫ ወጥ ይህንን ይመስላል። እዩት መልኩ ሁሉ ሲያምር በጣም ነው የምትወዱት። በጣም ቆንጆ ወጥ ነው። ሰርታችሁ ተጠቀሙ። እርግጠኛ ነኝ ትወዱታላችሁ። እንግዲህ ከወደዳችሁት like እና subscribe ማድረግን አትርሱ። አሁን እኔ ይሄንን በእንጀራ ነው የማቀርበው፣ ለእንጀራ ነው። እናንተ ደግሞ በመኮረኒ ብትፈልጉ፣ በሩዝ፣ ከወጥ የሚለየው ይሄ በምትፈልጉት አይነት ነገር መመገብ ትችላላችሁ ማለት ነው። በዳቦ፣ በምንፈልገው ነገር መመገብ የምንችለው ወጥ ነው። በእንጀራ ግን ቅመሱትና ትነግሩኛላችሁ። በተረፈ በሙሉ ወዳችኋለሁ። Comment የምትሰጡኝ የምታበረታቱኝን ሁሉ በጣም አመሰግናለሁ። እግዚአብሔር ከሁላችንም ጋር ይሁን። መልካም ጊዜ ይሁንላችሁ። አብራችሁኝ ስለቆያችሁ አመሰግናለሁኝ። ሰላም ሁኑ።